እሸቴ ደምሴ ይባላል። የዚህ ትምህርት ቤት ርዕሰ መምህር ነኝ። ምናልባት ይህን ትምህርት ቤት የሚረዱ፣ የሚያግዙ፣ በጎ ተግባርን የሚፈጽሙ አካላት በመገኘታቸው ምክንያት ይህንን የዲቢ ጎርጎ ትምህርት ቤት አጠቃላይ መግለጫ፣ school compound ኡ ምን እንደሚመስል መግለጫ ለመስጠትና ለማሳየት ነው አሁን እዚህ የተገኘሁት ማለት ነው። ስለዚህ እንዳልኳቸው ይህ ትምህርት ቤት የተመሰረተው በ1972 ዓመተ ምህረት ነው። በወቅቱ ሲመሰረት 15 ተማሪዎች እንደነበሩ፣ 15 ተማሪዎች በዚህ ትምህርት ቤት ይማሩ እንደነበረ ከትምህርት ቤቱ ማህደር መረጃውን ማግኘት ይቻላል ማለት ነው። ሌሎች ነገሮችን በቀጣይ በሰፊው እየገለጽን፣ አሁን ግን ትምህርት ቤቱ ያለበትን ነባራዊ ሁኔታ አጠር አጠር ባለ ሁኔታ ለመግለጽና ውስጡ ያሉ ነገሮችን ለመግለጽ እንሞክራለን። ትምህርት ቤቱ እንዳልኳቸው ከ1972 ከተቋቋመበት ጊዜ ጀምሮ ምንም አይነት እድሳት ያልተደረገለት፣ ነገር ግን ከ1000 በላይ ተማሪዎች የሚያስተናግድ፣ ትምህርቱንም በጥራት ለመስጠት በጣም የተቸገርንበት ሁኔታ ስላለ ነው ይህንን እድሳት እንድታግዙን እርዳታ የምንጠይቀው ማለት ነው። ስለዚህ ይህን ለምሳሌ ስትመለከቱት ይሄ ስምንተኛ ክፍሎች የሚማሩበት ነው። ይሄ ግድግዳውን ስትመለከቱት በከፍተኛ ሁኔታ የፈረሰ፣ ጥቅም የማይሰጥ፣ ተማሪዎችን ዝናብ በሚዘንብ ሰዓት፣ ከፍተኛ ፀሐይ ባለ ሰዓት ላይ መማር የማይችሉበት ደረጃ ላይ ዛፍ ስር ድረስ ሄደን የምናስተምርበት አጋጣሚ የተፈጠረበት ሁኔታ ስላለ እነዚህን class ኦች ደግሞ ወደ ውስጥ ያሉትን ያው በማስረጃ ገባ ብለን እናያቸው። እሺ፣ ይሄ ስምንተኛ ክፍሎች የሚማሩበት ክፍል ነው። እውነት ይሄ አሁን ስምንተኛ ክፍሎች የሚማሩበት ነው ብሎ ለመግለጽ በጣም ይከብዳል። እዚህ ጋር እንደምትመለከቱት በዚህ ጋር መስኮት ነው። ነገር ግን በከፍተኛ ሁኔታ በተደጋጋሚ ከመፍረሱ የተነሳ በዚህ ጋር ብርድ ንፋስ እየገባ እዚህ class ውስጥ ያለውን አቧራ እያስነሳ ልጆቹ ለመማር ማስተማር የተቸገሩበት ሁኔታ አለ ማለት ነው። ከዚህ ውጪ በዚህም እንደዚህ በዚህ በግድግዳው ጋር እንደዚህ ቁልቁል የሚወርድ ዝናብ አለ። ከዛ ውጪ በዚህም እንደዚሁ የምትመለከቱት በዚህ በውጨኛው በኩል በበሩ ማለት ነው። ይሄ በህብረተሰቡ ትብብር ከሶስት ከአራት ጊዜ በላይ የተመረገና አሁን ጭራሽ መቆም ወደማይችልበት ደረጃ ላይ የተደረሰበት ሁኔታ አለ ማለት ነው። ከዚህ ውጪ የወለሉን ሁኔታ፣ የግድግዳውን ሁኔታ፣ የጣራውን ሁኔታ ስትመለከቱት በከፍተኛ ሁኔታ ችግር ያለበት እንደሆነ የሚያሳይ ነው ማለት ነው። እሺ፣ ይሄኛው ደግሞ ሰባተኛ ክፍሎች የሚማሩበት ክፍል ነው። እነዚሁም በተመሳሳይ እዛ ስምንተኛ ክፍል ሲማሩ እንደነበረበት ከዛ በበለጠ ከፍተኛ ችግር ያለበት ክፍል ነው። አንደኛ class ኡ በጣም ጠባብ ነው። በአንድ ክፍል ውስጥ ከ50 እስከ 55 ተማሪዎችን በዚህ ጠባብ class ውስጥ የምናስተምርበት አጋጣሚ አለ። ከዛ ውጭ በበጋ ጊዜ ከፍተኛ ሙቀት ያለበት በመሆኑ ተማሪዎች በሙቀት እየተሰቃዩ ግን ለትምህርታቸው ቅድሚያ ሰጥተው የሚማሩበት አጋጣሚ ስላለ እንደዚሁ የተቸገርንበት አጋጣሚ አለ ማለት ነው። ከዛ ውጭ ከዚህ ከ class ኡ በስተጀርባዎች በኩል መስኮቶቹ ሙሉ በሙሉ የረገፉ ናቸው፣ የላቸውም። በሩንም እንደዚሁ እንደምትመለከቱት ለምሳሌ እዛ ጋር ሰባተኛ ሀ ክፍል ብትመለከቱት በሩ በከፍተኛ ሁኔታ በተደጋጋሚ ሰርተነው ከአቅም በላይ በመሆኑ የፈረሰበት ሁኔታ አለ ማለት ነው።